በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከተራ ምንድን ነው? ከተራ ከበበ ካለው የግዕዝ ግስ የወጣ ነው። ፍቺው ውሃ መከተር፣ መገደብ ማለት ነው። የጥምቀት ዋዜማ ታቦተ ሕጉ ከቤተ መቅደስ ወጥቶ ውሃ ባለበት አካባቢ ስለሚያድር የየአጥቢያው ሕዝብ እየተሰበሰበ በወንዝ ዳር ወይንም በምንጭ አካባቢ ድንኳን ይተክላል። ድንኳንም ከሌለ ዳስ ሲጥል ይውላል። የምንጮች ውሃ ደካማ በመሆኑ እንዲጠራቀም ይከተራል። ጉድጓድ እየተቆፈረ ውሃው እንዳይሄድ ይገደባል። ከተራ በመባል የሚታወቀው ዋዜማው ሰርግው 1981-8 እንደገለጹት ከተራ የሚለው ቃል ከተረ፣ ከበበ ካለው የግዕዝ ግስ የወጣ ነው። ከተራ ፍቺውም ውሃ መከተር ወይንም መገደብ ማለት ነው ብለው ሲፈቱ፣ ደስታ ተክለወልድ 1962 694 ደግሞ የጥምቀት ዋዜማ ጥር 10 የጠራ ወራጅ ውሃ የሚከተርበት፣ ታቦትና ሰው ወደ ዠማ ወንዝ የሚወርዱበት ጊዜ ነው በማለት ይፈቱታል። ኪዳነ ወልድ ክፍሌም 1948 555 ከተረ የሚለውን ቃል በቁሙ ዘጋ፣ አቆመ፣ አገደ፣ ከለከለ ማለት ነው ብለው ይፈቱታል። በየዓመቱ ጥር 10 ቀን የምዕመናኑ አብዛኛው ሥራ ውሃውን መከተርና መገደብ በመሆኑ ዕለቱ ከተራ የሚል ስያሜ ተሰጥቶታል። ውሃው የሚከተረው በማግስቱ ጥር 11 ቀን የጥምቀት በዓል ስለሚከበር ለሕዝቡ መጠመቂያ እንዲሆን ነው። በየሰበካው ቦታ ተለይቶና ተከልሎ ታቦታቱ በዳስ ወይንም በድንኳን የሚያድሩበት፣ የተለያዩ የውሃ አካላት ተጠርገው የሚከተሩበት ወይንም ሰው ሰራሽ የግድብ ውሃ የሚበጅበት ስፍራ ባሕረ ጥምቀት፣ የታቦት ማደሪያ እየተባለ ይጠራል። ባህር የውሃ መሰብሰቢያ፣ ምዕላደ ማይ የውሃ ማከማቻ መቋመ ማይ ነው። በሌላ አነጋገር የውሃ አገር መካነ ማይ፣ ዓለመ ማይ ነው። በዚህም በተጨማሪ ከቅዱስ ላሊበላ ዘመነ መንግሥት በኢትዮጵያ ምድር እየተመላለሱ በብሕትውናና በስብከተ ወንጌል ያገለግሉ የነበሩት ጻድቁ አቡነ ገብረ መንፈስ ቅዱስ በአክሱም፣ በመቀሌና በመርጦ ለማርያም እየተዘዋወሩ ባሕረ ጥምቀቱን ባርከዋል። በአፄ ይኩኖ አምላክ ዘመነ መንግሥት በ1260 እስከ 1275 ዓመተ ምህረት በጻድቁ አቡነ ተክለ ሃይማኖት በ1203 እስከ 1204 ዓመተ ምህረት አሳሳቢነት የተጀመረው ሥርዓተ በዓል ተጠናክሮ እንዲቀጥል በአዋጅ ትእዛዝ አስተላልፈዋል። ታቦታቱም በሕዝብ ጥበቃና ክብካቤ ተደርጎላቸው በየጥምቀተ ባሕሩ እንዲያድሩ ወስኗል። የበዓሉ አከባበር ከጊዜ ወደ ጊዜ እየሰፋና አድማስ ብሔራዊነትን እየያዘ የመጣ ነው። ከአፄ ገብረ መስቀል ጀምሮ የአደባባይ በዓል የሆነው የጥምቀት በዓል በ15ኛው ክፍለ ዘመን በተደረገው ኢትዮጵያዊ ንጉሥ ነገሥት አፄ ዘርዓ ያዕቆብ በ1426 እስከ 1460 ዓመተ ምህረት አማካኝነት ታቦቱ ወደ ወንዝ ወርደው ዕለቱን እንዳይመለሱ በዚያ ፈንታ በጥምቀት ዋዜማ ጥር 10 ቀን ከሰዓት በኋላ ወደ ባሕረ ጥምቀቱ ወርደው እንዲያድሩ፣ አገሩን በኪደተ እግር ይባርኩም ዘንድ በሄዱበት መንገድ እንዳይመለሱ በአዋጅ ወሰኑ። ይህን ታሪክ በመከተል አፄ ናዖድ በ1486 እስከ 1500 ዓመተ ምህረት ማንኛውም የኦርቶዶክስ ተዋሕዶ ሃይማኖት ምዕመን ታቦተ ሕጉ ወደ ባሕረ ጥምቀቱ በሚወርድበትና ከባሕረ ጥምቀቱ ወደ ቤተ መቅደሱ በሚመለስበት ጊዜ አጅቦ አውርዶ አጅቦ መመለስ እንዳለበት በአዋጅ አስነግረው ነበር። ሕዝቡም ታቦተ ሕጉን በሆታና በእልልታ ከቤተ መቅደስ አጅቦ ካወጣ በኋላ በባሕረ ጥምቀት ከትሞ ማደር ጀመረ። ሐመር ጥር የካቲት 1998 ዓመተ ምህረት። ታቦታት ከአንድ በላይ ሆነው ወደ ከተራው ስለሚሄዱ እግዚአብሔር አምላክ ለነቢዩ ሙሴ የታቦት መኖር ከአንተ ጋር የመኖሬ ምልክት ነው፣ ኦሪት ዘጸአት ምዕራፍ 25 ከቁጥር 1 እንዳለው ታቦተ ሕጉን ተሸክመው ዮርዳኖስን እንደተሻገሩት ካህናተ ኦሪት ካህናቱ የማይለወጠውን ታቦተ ሕጉን በራሳቸው ተሸክመው የብሉይን ሥርዓት ከሐዲስ ኪዳን ጋር አንድ አድርገው የሐዲስ ኪዳን መሠረት ኢየሱስ ክርስቶስን እያሰቡ ካህናት ሐዲስም ወደ ከተራ ዮርዳኖስ ይጓዛሉ። ሊቃውንቱም እንዲሁ ለበዓሉ የሚስማማውን ቃለ እግዚአብሔር እያደረሱ እንዲያድሩ ሊቀ ጠበብት አረጋዊን አገዘ ያስረዳሉ። ሊቀ ጠበብት አያይዞም የከተራ ዕለት ጥር 10 ቀን ኢየሱስ ክርስቶስ በዮሐንስ እጅ ለመጠመቅ ከገሊላ ወደ ዮርዳኖስ ወንዝ የሄደበት ለማዘከር ሊቃውንተ ቤተ ክርስቲያን አዳፌ ነፍስ ለጻድቃን የሚለውን ዋዜማ ይቆማሉ። የዋዜማው ቀለም ከቀኑ በ4 ሰዓት በመላው አጥቢያተ ቤተ ክርስቲያናት ይጀመራል። ከዚያም የዋዜማው ሥርዓት ቅዱስ ተብሎ እስከ ሰላም ያለው ቀለም ይደርሳል። በዕለቱም ቅዳሴ ይቀደሳል። ታቦተ ሕጉን የሚያነሱት ሰሞነኛ ካህን ከምግበ ሥጋ ተከልክለው ለዕለቱ የሚገባውን ጸሎት ያደርሳሉ። በከተራው ዕለት ድንኳን ተተክሎ ዳሱ ተጥሎና ውሃው ተከትሮ ሁሉም ነገር ከተስተካከለ በኋላ ታቦተ ሕጉ የሚንቀሳቀስበት ሰዓት ሲደርስ የየቤተ መቅደሱ ታቦታት በወርቅና በብር መጎናጸፊያ እየተሸፈኑ በተለያየ ኅብር በተሸለሙ የክህነት አልባሳት በደመቁ ካህናትና የመጾር መስቀል በያዙ ዲያቆናት ከብረው ከቤተ መቅደስ ወደ አብርህት ምጥማቃት ለመሄድ ሲነሱ መላው አብያተ ክርስቲያናት የደወል ድምፅ ያሰማሉ። ምዕመናን ከልጅ እስከ አዋቂ ከአጸደ ቤተ ክርስቲያን ታቦታቱ በሚያልፉባቸው መንገዶች ለጥምቀት ያልሆነ ቀሚስ እንደሚባለው ያማረ ልብሳቸውን ለብሰው በዓሉን ያደምቃሉ። ሊቀ ጠበብት የበዓሉን ሂደት ሲገልጹት ታቦቱ ከመንበሩ ክብሩ ሲነሳ ዮም ፍስሐ ኮነ ተብሎ ከተጸነጸነ በኋላ ታቦቱ ወጥቶ ወረደ ወልድም ሰማያት ውስጠ ምጥማቃት የሚለው ሰላም በሊቃውንቱ ይዘመራል፣ ይጸነጸናል፣ ይመላለሳል። የወርቅ ካባና ላንቃ የለበሱ ቀሳውስት መነኮሳት ጥላ የያዙት ከታቦቱ ጎን መስቀልና ጽና የያዙት ከታቦቱ ፊት ይሄዳሉ። እንደ ቀሳውስቱ ተመሳሳይ ልብሰ ተክህኖ የለበሱት ዲያቆናት ጥላ፣ መስቀልና ቃጭል ይዘው እየቃጨሉ ከቀሳውስቱ ፊት በመሆን ያጅቧቸዋል። ከእነዚህም ሌላ ካባ፣ ላንቃ፣ ጥንግ ድርብ የለበሱ መዘምራን የብር የነሐስ መቋሚያና ጽናጽን ይዘው ወረደ ወልድ የሚለውን አመላለስ እያሸበሸቡ ዲያቆናቱን ቀድመው ይሄዳሉ። የደብር አለቆችና አበው ካህናት ታቦታቱን ተከትለው ይጓዛሉ። የሰንበት ትምህርት ቤት ተማሪዎችም በተለያዩ ቀለማት ባሸበረቁ አልባሳት ተውበው ትርኢት እያሳዩ ወረደ ወልድ፣ እግዚኡ መርሃ፣ ሆረ ኢየሱስ እና ሌሎችንም የአማርኛ መዝሙራትን እየዘመሩ እናቶች ነይ ነይ እምዬ ማርያም እያሉ ሌሎችም ምስጋናዎችም እየቀረቡ ጉዞ በዝግታ ወደ ጥምቀተ ባህር ይሆናል። የከተራ በዓል ማክበሪያ ቦታ እንደደረሱ ታቦታቱ በድንኳኑ አጠገብ ቆመው ወረደ ወልድ የሚለው ሰላም ተመርቶ በአግባቡ ከተዘለበ በኋላ ጸሎት ተደርጎ የዕለቱ ትምህርተ ወንጌልና ዝማሬ ከቀረበ በኋላ ውዳሴ ማርያም መልካ ኢየሱስ ተደግሞ ታቦተ ሕጉ ወደ ተዘጋጀላቸው ድንኳን ይገባሉ። ሰርግው 1981 ከቁጥር 9። በሁለተኛ የአገልግሎት ክፍል ካህናቱ ስብሐት እግዚአብሔር ሲያደርሱ ያድራሉ። በመንፈቀ ሌሊትም ሥርዓተ ቅዳሴው ተጀምሮ ከሌሊቱ 9 ሰዓት ሰረሆተ ሕዝብ ይሆናል። በነጋታውም የሥርዓተ ጥምቀቱ መርሃ ግብር ይቀጥላል። የከተራ በዓል ምሳሌነት። በበዓለ ጥምቀት ዋዜማ የታቦቱ ወደ ወንዝ መውረድና የባሕረ ጥምቀቱ መዘጋጀት ሃይማኖታዊ ታሪክና ምሳሌ አለው። የቃል ኪዳኑን ታቦት አክብሮ መጓዝና ወደ ወንዝ መውረድ የተጀመረው በአሮን ልጅ በአልዓዛር ጊዜ ነው። ኢያሱ በሙሴ እግር ተተክቶ ሕዝበ እስራኤልን እየመራ ከዮርዳኖስ ወንዝ ሲደርስ ባህሩ ከሁለት ይከፈልና ወራጁም ይቆም ይከተር ነበር። እስራኤል ዘሥጋ ወደ ምድረ ርስት ለመግባት የዮርዳኖስን ወንዝ ሲሻገሩ ድንኳን ጥለው የቃል ኪዳኑን ታቦት በድንኳን ውስጥ አድርገው ሌዋውያኑ በዙሪያው፣ ካህናቱ ደግሞ በውስጥ ሆነው እግዚአብሔርን እያመሰገኑ አድረው በማለዳ ተሻግረዋል። መጽሐፈ ኢያሱ ምዕራፍ 3 ከቁጥር 8 እስከ 9። ካህናቱ የቃል ኪዳኑን ታቦት አክብረው የወንዙን ዳርቻ በረገጡ ጊዜ እንደ ክረምት ማዕበል ይወርድ የነበረው ውሃ ግራና ቀኝ ተከፍሎ እንደ ግድግዳ ወደ ላይ ቆሟል። ሕዝቡ ተሻግሮ እስከሚያበቃ ታቦተ ጽዮንን ያከበሩት ካህናት ከወንዙ መሃል ይቆሙ ነበር። በዚህ መሰረት ወተጠምቃ እገሪሆሙ ለካህናት፣ ይህም የካህናት እግሮቻቸው የዮርዳኖስን ውሃ በመርገጣቸው እንደ ጥምቀት ሆናቸው። በሐዲስ ኪዳን ጌታችን ለመሰረተው ሥርዓተ ጥምቀት ምሳሌ ነበር። ቤተ ክርስቲያናችን የጥምቀትን ዋዜማ ከተራ ብላ የጠራችው ከዚህ በመነሳት ነው። ጌታችን በተጠመቀ ጊዜ የዮርዳኖስ ወንዝ የላይኛው ሸሽቶ ወደ ላይ ተመልሶ ሽቅብ ፈሷል። የታቹም ወደ ታች ሸሽቷል። የላይኛው ፈሶ ተቋርጦ እንደ ክረምት ተቆልሎ ቀርቷል። የላይኛው ፈሳሽ ተቋርጦ እንደ ክምር ተቆልሎ ቀርቷል። ቅዱስ ዳዊት የተመለከተውም ይህንኑ ነው። ከአዳም ጀምሮ እስከ ክርስቶስ ድረስ በዘር ይወርድ የነበረው ፍዳ መርገም በክርስቶስ ቤዛነት ተቋርጦ የታቹም ፈጽሞ መድረቁ ኃጢአተ አዳም የመጥፋቱ ምሳሌ ነው። እስራኤል ፈለገ ዮርዳኖስን ተሻግረው ወደ ኢያሪኮ መሄዳቸው ምዕመናን በጥምቀት ከኃጢአት ቁራኝነት ተላቀው እግራቸውን ወደ ልምላሜ ገነት ወደ ዕረፍት መንግሥተ ሰማያት አቅንተው ለመሄዳቸው ምሳሌ ነው። ኢያሱ የጌታ፣ እስራኤል የምዕመናን፣ ዮርዳኖስ የጥምቀት፣ ምድረ ርስት የገነተ መንግሥተ ሰማያት ምሳሌ ነው። ታቦቱን አክብሮ የሚሄደው ካህን የቅዱስ ዮሐንስ፣ ታቦቱ የጌታችን፣ ባሕረ ጥምቀቱ የዮርዳኖስ ወንዝ፣ ታቦታቱን አጅበው የሚሄዱትና በዓሉን የሚያከብሩት ምዕመናን ወደ ቅዱስ ዮሐንስ እየመጡ የንስሐ ጥምቀት ሲጠመቁ የነበሩት ሰዎች ምሳሌዎች ናቸው። ታቦታቱ በጥምቀት ዋዜማ ከመንበራቸው ወደ ጥምቀተ ባሕር መውረዳቸውና በዚያ ማደራቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በእደ ዮሐንስ በፈለገ ዮርዳኖስ ከማታው ጀምሮ መውረዱንና ተሰልፎ ተራውን ሲጠብቅ ማደሩን ያጠይቃል። ጥምቀት የሞቱና የትንሣኤው ምሳሌ ነው። ከኃጥአን ጋር ተቆጥሮ እንዲጠመቅና እንዲሰቀል የተጻፈውን ቃል ንስሐና ጥምቀት የማያስፈልገው ሲሆን ነገር ግን ፍጹም ኃጥእ መስሎ በዮሐንስ እጅ ጥምቀትን ለመፈጸም በማየ ዮርዳኖስ እግር ተጠመቀ። ኪዳነ ወልድ ክፍሌ 517። ጌታችን የተጠመቀበት ወርህ ጥር በእስራኤላውያን ዘንድ የዝናብ የበረዶ ወራት ነው። ከወንዝ ዳር ያለ መጠመቂያ መዋልና ማደር አይቻልም። ከወንዝ ዳር ያለ መጠለያ መዋልና ማደር አይቻልም። በመሆኑም ከዮሐንስ ለመጠመቅ የሚሄዱ ሰዎች ሁሉ በዮርዳኖስ ዙሪያ ድንኳናቸውን ተክለው ያርፉ ነበር። በዚህ አንጻር ዛሬም በባሕረ ጥምቀት ዙሪያ ድንኳኖች፣ ዳሶች ይጣላሉ። በሀገራችን በተለያዩ አካባቢዎች በተለይ በአክሱም የንግሥተ ሳባ መዋኛን፣ ማይሹም፣ በጎንደር የአፄ ፋሲል መዋኛን፣ በላስታ የላሊበላ መዋኛን፣ በሸዋ የአፄ ዘርዓ ያዕቆብ ፍርድ መስጫ አደባባይን፣ 44 ታቦታት የሚያድሩበትን የሸንኮራ ሜዳን፣ ራቡቴ ወንዝ፣ በአዲስ አበባ ደግሞ ጃንሆይ ሜዳን፣ ጃን ሜዳን ወዘተ ለአብርህት ምጥማቃት እንደ ምሳሌ መጥቀስ ይቻላል። እዚህ ቦታዎች ዛሬም ድረስ ተከብረው ይገኛሉ። እኛ በዚህ ወቅት ታቦት ይዘን ከወንዝ ወርደን ድንኳን ተክለን በማክበራችን ይፈጸማል። ምንጭ ሐመር መጽሔት 19ኛ ዓመት ቁጥር 9 ጥር 2004 ዓመተ ምህረት። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር አሜን።